ለማ መገርሳን ለማ ሱሴ እስኪባል ድረስ፣ እሱም ደግሞ በራሱን define ባደረገበት ወቅት ኢትዮጵያዊ ነው፣ ኢትዮጵያ ሙሴ ነው ተብሎ ተወዷል። ኦሮሞ ጠልነት አልለውም እኔ። እንግዲህ አንዳንዴ መወሸቂያም ነው ይሄ፣ ራስ ስራህን ነው የሚጠሉብህ ሰው። እኔ እርግጠኛ ደራርቱ ቱሉ ኦሮሞ ነች። አንድም ሰው የሚጠላት አለ ብዬ አላስብም። አሁን እንትኑን ቀየረ ደግሞ፣ አቅጣጫውን ቀየረና አሁን ከግጭት ቀጥታ ህፃናትና ሴቶችንም ሰላማዊ ሰው መጨፍጨፍ፣ ከዛ በሌላ ሚዲያም hegemony ያላቸው ቀላል እንዳይመስሉ። ይሄ ኃይል እዚህ ብቻም አይደለም፣ በግብፅም ይደገፋል። የሀገር ውስጥ እንኳን ቢያጡ እኔ አልቡርሃን የእነሱ ተላላኪ ነው ይመስለኝ። አሁን ደግሞ ሱዳን እንግዲህ የአፍሪካ ትልቁ መሬት ነው። አልፋሽጋ ምናምን ብሎ ያንን ቦታ ምንም እንኳን ለም ቢሆንም ለመጀመሪያ ጊዜ በዘመናዊ ታሪክ እንግዲህ ሱዳን ልትወጋን ነው ማለት ነው። ይገባል ብዬ አላስብም። ለመሬት አይደለም ይገባል፣ ግልጽ ነው። አልቡርሃን የአልሲሲ ተላላኪ ነው። በተደጋጋሚ ጀነራል ይልማም ከንግግራቸው ያየሁባቸው ይሄ ሁሉ ዝግጅት አሉ ለሰፈር ዱርዬ አይደለም አሉ። ይሄ የታወቀ ነው። የሰፈር ዱርዬ ከቅድም ጀምሮ ስናነሳ የነበረው ነው። የሚገርም ከዛ ጉብኝት በሶስተኛው ቀን መሰለኝ ሱዳን የወረረችን። አሁን እኮ አማራ ልዩ ኃይል ከ100,000 በላይ ነው። በህወሓት ባጠቃችን ጊዜ ጥቅምት 24 6,000 ነበር። መቶ ምናምን ሺህ፣ 120,000 ነው። የስ ለ armed የሆነ combat ደረጃ ready የሆነ ማለት ነው። የኢትዮጵያ መከላከያ ሰራዊት ጠቅላይ ሚኒስትሩ እንደሚሉት ከሆነ በ100 ዓመት ትልቁን ጦር ነው የገነባ ነው እያሉ ነው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ የትም የማታገኟቸው ሀሳቦች የሚነሱበትና በተነሱት ሀሳቦች ላይ ሰፊ ጥልቅና ግልጽ ውይይት የሚደረግበት ፕሮግራማችን ነው። ሙግትና ክርክርም የዚህ ፕሮግራም አካል ነው። በዚህ ፕሮግራም ላይ ለሀገር የሚጠቅም ለሕዝብ የሚበጅ ሀሳብ ያላቸው ሰዎች ተመርጠው ይጋበዙበታል። ከእነሱ ጋርም በወቅታዊ ሀገራዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ውይይት ይደረጋል። ዛሬም አንድ እንግዳ ጋብዘንላችኋል። ይሄ እንግዳችን የህግ ባለሙያ ነው። በሀገራዊ ወቅታዊ ፖለቲካዊ ጉዳዮች ላይም ሀሳቡን በማህበራዊ ድረገጽ ሲገልጽ ታውቁታላችሁ። በዚህ በአንድ አፍታ ሚዲያን ጨምሮ በሌሎች ሚዲያዎች ላይም እየቀረበ ሀሳቡን የሚያካፍል ወጣት የህግ ባለሙያ ነው። አንዱዓለም በእውቀቱ ይባላል። ከሱ ጋር ነው እንግዲህ የዛሬ ውይይታችንን የምናደርገው። ከአንዱዓለም ጋር በወቅታዊ ጉዳዮች ላይ ሰፊ ውይይት እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ እስጢፋኖስ አበራ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በቅድሚያ በአክብሮት ጋብዛለሁ። ይህ አንድ አፍታ ወግ ነው። አንዱዓለም እንኳን በሰላም ወደ አንድ አፍታ መጣ።
እንኳን ደህና ቆያችሁ።
እንግዲህ ብዙ ነገሮችን እናነሳለን። ያው በማህበራዊ ድረገጽህን ብዙ ጊዜ እከታተላለሁ፣ ብዙ ሀሳቦችንም ታነሳለህ። ሰዎችም ይህንን ቢያደርጉ ደስ ይለኛል። ብዙ ሀሳቦችን ነው ማህበራዊ ድረገጽ ላይ የምታነሳው። እኔ ግን መጠየቅ የፈለግኩት ስምህን እስከ አያትህ ነው የምትጽፈው እና በቅርቡ ደግሞ ጠቅላይ ሚኒስትሩ እንግዲህ አንዳንድ ጀማሪ እንትን ምንድን ነው ከኦሮሞነት ከእንደዚህ ጋር በተገናኘ ጀማሪ የሆኑ ሰዎች አሉ፣ ዛሬ ትላንት ያልነበሩ ዛሬ የመጡ የሚል ሀሳብ አንስተው ነበር ከዚህ ከተረኝነት ጋር በተገናኘ እና እሱን ሀሳብ አንተ እንዴት እንደምታየው ማወቅ ፈልጌ ነው።
እውነታቸውን ነው። እንግዲህ ያው በፓርላማ ላይ ያነሱት እርግጥ የተነሳላቸውን ጥያቄ በትክክል የሚመልስ አመላለስ ባይሆንም ያነሷቸው concern ኦች እውነትም ምድር ላይ የታዩ ናቸው። የሚያጋጥም ነው እንግዲህ በአንድም ሆነ በሌላ መንገድ ብዙ ሰዎች ራሳቸውን define ማድረግ የማይፈልጉ አሉ፣ እኔን ጨምሮ። እኔም በብሔር ራሴን define ማድረግ አልፈልግም። ግዴታ ከሆነብኝ ያው መታወቂያ ላይ ኦሮሞ ብሔር የሚል ተጽፏል እንጂ ኢትዮጵያዊ ነትን ነው የማስቀድመው። ስትለኝም ደስ የሚለኝ ኢትዮጵያዊ ነው። ያ ማለት በዛኛው በብሔሬም ቅሬታ የለኝም። ግን that much ቀድሞ የሚመጣልኝ ነገር እሱ አይደለም እና ከብዙ ሰዎች እንደኔ አይነት አሉ። በአንድም ሆነ በሌላ መንገድ እነኚህ ሰዎች አሁን ደግሞ ኦሮሞነታቸውን ማስቀደም፣ ኦሮምኛ ማውራት፣ ጠቅላይ ሚኒስትሩ እንዳሉት akkam akkam ማለት አብዝተው ሊሆን ይችላል። ያ የሚታይ trend ነው። ያ እንግዲህ ከለውጥ ጋር የሚመጣ፣ የኢትዮጵያ ፖለቲካ በብሔር የተቃኘ እስከሆነ ድረስ መስሪያ ቤትም ስትሄድ ሰዎች ከ table ወደ table የሚያወሩት በኦሮምኛ ነው እና Even ለአንዳንድ ሰዎች ይሄ እነኚህ ሰዎች በዙ እንዴ የሚል ስሜት ይፈጥራል። ያው ይሄ ግን most probably የሚሆነው ብዬ ማስበው እኔ ራስን ለመግለጽ confidence ከመጨመር አንጻር፣ አንዳንዱ ደግሞ በዚህም ደግሞ ያልተገባ ጥቅም አገኛለሁ ብሎ ከማሰብ አንጻር ሊሆን ይችላል። እና እኔ ከድሮም ጀምሮ ስሜ በፌስቡክ ላይ የተቀመጠው የመጀመሪያ ቀን ጀምሮ የተጻፈውና አሁን አንድ አይነት ነው። አዎ።
ግን ለምን ይመስላል ሰዎች አሁን ይህንን ነገር ተከትሎ አሁን ጠቅላይ ሚኒስትሩ አካም አካም እንዳልከው ኦሮምኛ ማውራት እኔም በእንደዚህ በአክስቴ በአጎቴ እንዳሉት እሳቸው ማለት የጀመሩት ለምን ይመስላል?
እንግዲህ ያው ሁለት
እውነትም እንደሚባለው በሌላ መንገድ ተረኝነት ስላለ ነው። ተረኝነት ስለዚህ ይገለጻል ወይ?
አይገለጽም። Confidence መጨመር ነው ያልኩት። እኔ እንግዲህ እኔ personally ያው የማያጋጥመኝ ምንድነው፣ እኔም ጓደኞቼም ከዚህ ቀደም እንትን ባደግኩበት በአርሲ አሰላ፣ በተወለድኩትም ባሌ ዶዶላ አካባቢ ነው። ኦሮሞነት የምትኮራበት ነገር ነው። እኔ አሁን ጭቆና ሲባል፣ ከዚህ በፊት እንድታፍሩ ተደርጋችኋል ሲባል አይገባኝም። ለምን እኔ በዛ trend ውስጥ ስላላለፍኩ፣ አባቴም እንደዛ ስላልሆነ፣ አካባቢ ያሉ ሰዎችም በኦሮሞነታቸው ሲያፍሩ አጋጥሞኝ አያውቅም። ይሄን ያላጋጠመኝም ማለት ግን ሌላ ሰዎች አልተሳቀቁም አልተጨቆኑም ማለት ላይሆን ይችላል። ግን ምን እንደጨመረ አይገባኝም። እኔ ድሮም I'm proud በማንኛውም ብሆን፣ ኦሮሞም ስለሆነ ማንም ቢሆን ለእኔ ይሄ ብዙ ትርጉም የለውም። Cultural ነገር ነው። Define በጣም የምኮራበትም ማፍርበትም ምክንያት ስለሌለ ማለት ነው። አሁን አንዳንድ ሰዎች ይህንን ነገር በማለታቸው አንዳንድ ቦታዎች ላይ ጫና ማሳደር እንችላለን ብሎ ሊያስቡ ይችላሉ። ቢያስቡም አይፈረድባቸውም። ጫና የሚያድርባቸውም ሰዎች አሉ። በተለይ civil servant ኡ ላይ ከዚህ ቀደም ህወሓት ኢህአዴግ ይህንን ሀገር በምታስተዳድርበት ወቅት ሰዎች በትግርኛ በማውራት civil servant ኦችን ጫና ሊፈጥሩ ይሞክሩ እንደነበረ ግልጽ ነው። አሁን ፖሊስ ጣቢያ ብትሄድ ምንድነው ስርዓቱ more ከብሔር ጋር የተጠጋጋ በብሔር የታሸ ፖለቲካ የሚያራምድ እስከሆነ ድረስ ያ ሰው ምን እንደሆነ አታውቅም ነው እንግዲህ ገብቶሃል። መብቱን ከመጠየቅም ባሻገር እላፊም የመሄድ ነገር ይኖራል። እኔ እንደዚህ ነኝ፣ I belong to this ethnic group በሚል የሆነ ነገር ይኖራል። ከዛ አንጻር ሰዎች ጫና የሚያሳድሩ መስሏቸው ጠቅላይ ሚኒስትሩ እንዳሉት አካም አካም በዝቶ ሊሆን ይችላል። ራስን ደግሞ define ማድረግ ግን positively ም ደግሞ pride በመጨመር confidence boost በማድረግ የመጣም ነገር ሊሆን ይችላል። እኔ እንግዲህ ግምቴ ነው። ምንም anthropologist ም አይደለሁም፣ ጥናትም አልሰራሁም። እኔ በበኩሌ ግን የችግርም የለብኝም። መጀመሪያም ኦሮሞ ነኝ ለማለትም አላፍርምም፣ የማይኮራኝም ነገርም አለ ብዬ አላስብም። ማንም ብሔር ሰው በግለሰብ በራሱ ነው መመዘን ያለበት። መኩራትም ካለበት ራሱ ባመጣው achievement ነው እንጂ እኔ አሁን ያሰላ ልጅ ነኝ። ሩጫ በጣም በጣም ቀሽም ነኝ። ግን ኃይሌ ገብረስላሴ ጋር አንድ ሰፈር ነን። ምንም ይሄ እንግዲህ ያሰላ ልጅ መሆኔና ኃይሌ ስላሸነፈ እኔ የሚያኮራኝ ነገር የለም። እኔ የሚያደርጉት አስተዋጽኦ የለም ለኃይሌ ማሸነፍ። እና በ individual እንትን ነው የማምነው፣ success ም ቢሆን blame ም ቢሆን even ይሄ ከምን ጋር ይሄዳል። ለምሳሌ አንድ ሰው የሆነ ነገር ያደርጋል። ወለጋ ውስጥ የተወሰነ ኦሮሞ ነው የሚሉ ሰዎች የሆነን group ለይተው ያጠቃሉ። በተለይ ደግሞ አማራ ተብሎ define የሚደረገውን ህዝብ እዛ አካባቢ ያለውን በእነሱ ሀሳብ አንዳንዴ አማራም ነው ብሎ የሚያስቡትንም Amharanized ነው ብሎ የሚያስቡትንም ኦሮሞም ጭምር attack ያደርጋሉ። የእነሱ attack ማድረግ በፍጹም በፍጹም የሌላውን ህዝብ አይወክልም። ጠቅላይ ሚኒስትሩ ኖቤል በልተዋል፣ የሰላም ኖቤል በልተዋል። ኦሮሞ ስለሆኑ እኔን አይወክለኝም። እኔም የሰላም ኖቤል እንደበላ ወይም part of share ማድረግበት ምንም ነገር የለም። በግል አሸባሪ ልትሆን ትችላለህ። የሰላም ኖቤል የሚበላውም እዛ ውስጥ ነው ያለው። በአንድ ቀን 500 አማራ ገሎ የሚያድረውም ሰው ከዛው ህዝብ ነው የወጣው እና በየግል ነው እና በዛ መልኩ ነው የማየው።
የኦሮሞ ጠልነት ብለው ያነሱትን ሀሳብ እንዴት ታየዋለህ? በተለይ አዲስ አበባ ላይ እንደሱ አይነት ኃይል አለ የሚል ነገር አንስተው ነበር።
አዎ። አዎ፣ ኦሮሞ ጠልነት ደረጃ ሳይሆን እኔ በጠልነት ደረጃ ደርሷል አይደለም። ኦሮሞን አይደለም የሚጠላው ሰው። ሰኔ 16 ይመስለኛል ለእሳቸው የወጣው ሰልፍ፣ እሳቸው እኮ ኦሮሞ ናቸው።
ልክ ነው።
ኦሮሞ ለማ መገርሳን ለማ ሱሴ እስኪባል ድረስ እሱም ደግሞ በራሱን define ባደረገበት ወቅት ኢትዮጵያዊ ነው፣ ኢትዮጵያ ሙሴ ነው ተብሎ ተወዷል። ኦሮሞ ጠልነት አልለውም እኔ። እንግዲህ አንዳንዴ መወሸቂያም ነው ይሄ፣ ራስ ስራህን ነው የሚጠሉብህ ሰው። እኔ እርግጠኛ ነኝ ደራርቱ ቱሉ ኦሮሞ ነች። አንድም ሰው የሚጠላት አለ ብዬ አላስብም። በየሄደችበት ተወዳጅ ነች። ምናልባት ከዶክተር አሸብር ጋር ብቻ ነው ስትጣላ ያየሁት። እና ኦሮሞን ለዛ ጊዜ እኔም ራሴ ኦሮሞ ነኝ። እኔን በጣም ሰው ያከብረኛል፣ ይወደኛል። በአካባቢ ባለው በ social media ም ጭምር በሚያውቁኝ። እንግዲህ ሀሳቤን ሁሉም ሰው ይደግፋል ማለት አይደለም። ኦሮሞውን አይደለም የሚጠላው ሰው፣ ስራህን ነው የሚጠላው። እና ያ አስፈሪ የሚመስል እንቅስቃሴ ደግሞ አለ።
የትኛው
ለምሳሌ አሁን ባንዲራ በግድ ሁሉም ትምህርት ቤቶች ካልሰቀላችሁ፣ የኦሮሚያ ክልላዊ መንግስት መዝሙር አለው፣ እሱን ካልዘመራችሁ የሚል እንቅስቃሴ አለ። ይሄ እንግዲህ ከላይ እስከታች ይደገፋል አይደገፍም እንዳለ ሆኖ አንዳንድ ሰዎች impose ሊያደርጉ ሲሞክሩ አለ እና ያ ፍራቻ ይፈጥራል። ጠቅላይ ሚኒስትሩ ሊሉ የፈለጉት የሚመስለኝ extreme ፍራቻ ነው። ግን ተማሪዎች የኦሮምኛ መዝሙር በመዘመራቸው የሚጎዱት ነገር የለም። Impose ከተደረገ ግን እንግሊዘኛም ፈረንሳይኛም ጀርመንኛም አይመቸውም ሰው፣ አማርኛም ጭምር በግድ ከሆነ አይመችም። ያን ነው እንግዲህ እሳቸው ጠቅለል አድርገው ወደ ኦሮሞ ጠልነት አሉት እንጂ ኦሮሞን አይደለም የሚጠላው። ሰው አበበ ቢቂላን ይወዳል፣ እሳቸውን ይወዳል።
ማንን ነው የሚጠላው ታዲያ?
አዎ ስራህን ነው ስራው። ማንም ሰው ቢሆን አማራም ቢሆን አማራ እስካልተመቸው ድረስ፣ አማራ ክልል እኮ እስከ ቅርብ ጊዜ ድረስ ብዙ ከፍተኛ የብአዴን ባለስልጣኖች ይወገዛሉ። በብሔራቸው እኮ አይደለም፣ በስራቸው ነው የሚጠሉት።
በስራቸው።
እና መፍራት ግን አለ። ኦሮሞ ጠልነት ብዬ define አላደርገውም። እኔ ኦሮሞ ተጠልቷል ብዬ ተስፋ መቁረጥ አልፈልግም። ኦሮሞን ወክለው አንዳንድ ሰዎች በሚያደርጉት ነገር ግን ፍራቻን እያጫሩ ስለሆነ፣ እያሳደሩ ስለሆነ ሰዎች ይፈራሉ። ያ extreme extreme ግን እንደሆነ እስማማለሁ። ከእሳቸው ጋር ትንሽ share የማደርገው የተለጠጠ ነው። 4 ሰዓት 5 ሰዓት ላይ ከቀኑ ተሯሩጦ እናቶች የሆነ ትምህርት ቤት ወይኔ ልጆቻችን ህዝብ መዝሙር ሊዘምሩ ነው ብሎ ሲያለቅሱ ሲጨነቁ ስታይ ምን ጉድ መጥቶባቸው ነው። That much አይደለም፣ ቅኝ ግዛትም አይደለም፣ ምንም አይደለም። ልጆቻቸው እንግሊዝኛ ህዝብ መዝሙር ይዘምራሉ። ህዝብ መዝሙር ሳይሆን የእንግሊዝኛ መዝሙሮች ይዘምራሉ። ጀርመንኛም ሊዘምሩ ይችላሉ። For that matter ቅኝ ለመግዛት የሞከረችው ጣሊያንኛንም ሊዘምሩ ይችላሉ። ኦሮምኛ መዘመራቸው that much የሚያስጨንቅ ነገር አይደለም እንደኔ። ያ የተፈጠረ አለ። አሁን ግን የፖለቲከኞችን መኖራቸውን አንርሳ። እዛ ጋር ሊወር ነው፣ ሊውጥ ነው፣ demographic change ሊያመጣ ነው ብሎ ደግሞ የሚሰራ አካል አለ። በቡድን በፓርቲ ደረጃ ተንቀሳቅሶ ይሁነኝ ብሎ the last time population census በተወሰደበት ጊዜ 34% የኢትዮጵያ ሕዝብ ኦሮሞ ነው። Single large እንትን ነው ቁጥር ነው። ከዛ ቀጥሎ አማራ ቀጥሎ እያልክ ትሄዳለህ። ስለዚህ አንድ ከሶስት ሰዎች አንዱ ኦሮሞ ነው እዚህ ሀገር። ይህን fact መካድ አይቻልም። እና ይህንንም ህዝብ እያገለልክ እያንቋሸሽክ ሊወር የመጣ ነው፣ ከማዳጋስካር የመጣ ነው፣ መጤ ነው ምናምን አይነት እያረክም አያዋጣም፣ ቢሞከርም አያዋጣም። ያንን ማስወገድ አለ። በቃ ኦሮሞ ሊኖር ይችላል። በቃ ይሄ ከተማ ሆኖ አብሮ መኖር ይችላል። ሊበዛም ይችላል፣ አንድ ቦታ ሊያንስም ይችላል። ግን ይህን accept ማድረግ ያስፈልጋል። አሁን የምልህ ቡድን እንደ ፓርቲም ራሱን ያደራጀ ይመስለኛል። ይሄን ነገር አስፋፍቶታል። ልክ ትንሽዬ ህዝብ እንደሆነ አስመስል። ከአዲስ አበባ ውስጥ 20% ኦሮሞ ነው። 19 20% the last census ከአምስት ሰው አንድ ሰው ኦሮሞ ነው ማለት ነው። በቃ ስለዚህ ከተማው ነው ማለት ነው። ይሄ እንደ ሌሎቹም የሌሎቹም ከተማ ነው የማምነው በዛ ነው። ግን ልትፈራው አይገባም። በቃ
ማቅረብ ነው።
ማቅረብ ነው እንጂ ይሄኛው ከሶስት ሰው አንዱ ሰው ህዝብ አካል የሆነበትን እንግዲህ በ census ነው የማወራው እንጂ claim የሚደረገውማ ከዛ በላይ ነው። በዛ ደረጃ የሆነን ህዝብ እንደ ጭራቅ አድርጎ መሳልም ጥሩ አይደለም። እንግዲህ እናቶቹ የዛ ጋር የመጡት የማን ውጤት ናቸው? ያ ቡድን የሚሰራው፣ ያ የፖለቲካ ድርጅት የሚሰራው የዛ ውጤት ናቸው።
ተጠያቂነት መኖር የለበትም። ግን እንደዚህ አይነት ስራ የሚሰሩ
Of course አዎ፣ እየተጠየቁ እኮ ነው፣ እየተጠየቁ ነው። አሁን even በማህበራዊ ሚዲያም ቢሆን እኔ እንጃ፣ እኔ አንዳንዴ ራሴን ያው define የማደርገው ቅድም እንዳልኩ በኢትዮጵያዊነት ስር ነው። እኔም ራሴ የሁለት የሶስት ብሔረሰብ ውጤት ነኝ። ግን የሚጻፉት ነገሮች እኔ ብዙ አይጥሙኝም። በሀሰተኛ መረጃና ጥላቻ ንግግርን ለመቆጣጠር በወጣ አዋጅ አለ። በዛ አዋጅ ላይ ያስጠይቃል። በእርግጥ ምንድነው መንግስት ሆደ ሰፊነት፣ የፖለቲካ ምህዳሩ በዚህ ሰበብ እንዳይጠብ፣ ዲሞክራሲ እንዳይቀጭጭ በሚል tolerance አለ። ግን እኔ አብዛኛው አይና ማለት ነው እኔም ጭምር ምናልባት በሌላ ሰዎች ላይ እንደዛ ተናግሬ ይሆናል ብዬ አስባለሁ። የፈለገ ብጠነቀቅም ያው ሰው ነህ፣ ስጽፍ አንዳንዴ ያስጨንቀኛል። ለምሳሌ ህወሓትን ለመናገር ፈልገህ አሁን ይሄ ነገር ትግራዋይን በሙሉ አይጨምርም ወይ የምልባቸው ጊዜዎች አሉ። ራሴን በኋላ ስፈትሽ በጣም ብዙ ሰው foul ይሰራል እንደዛ። ይሄ አያናኑረንም ማለት ወደፊትም ብዙም አያስኬድም።
ጥንቃቄ ያስፈልጋል።
ጥንቃቄ ያስፈልጋል።
ይሄ እንግዲህ ማህበራዊ ሚዲያው ላይ ያለው ነገር ነው። መሬት ላይ ግን በተለይ አማራና ኦሮሞ የምንለው ማህበረሰብ አንድ ላይ ተጋብቶ በጣም አብሮ ነው የሚኖረው። አንተ ደግሞ እንግዲህ የተወለድክበት ባሌም ያደግክበት አሩሲም እነዚህ ሁለት ህዝቦች በደንብ በደንብ የምናይበት የሁለቱን እንዴት ተዋህደው እንደሚኖሩ የምናይበት ነው እና እስኪ እሱ ላይ ልምድ።
አዎ መሬት ላይ በነገራችን ላይ almost ብሔር የለም። ይገርመኛል።
ከፖለቲከኞችና ከካድሬዎች በስተቀር መሬት ላይ concept ኡም የለም። እኔ እዚህ አንድ አፍታ ሚዲያ ላይ መሰለኝ ከዚህ በፊት እንደዚህ የተናገርኩት ነበር እና የባለቤቴ እናት አሁን አርፈዋል፣ ነፍሳቸውን ይማረው። ብሔሬን ሳያውቁ ነው ያለፉት። ማለት ለእሳቸው ብሔር ራሱ exist ማድረጉን እኔ I doubt ምንም አያውቁም። ስለ ብሔር እንደዚህ ክፍፍሉን አንስተውም አያውቁምም። በዚህ መልኩም ግጭትም ተፈጥሮም አሁን የኔን አባትም እሳቸውም ጋር እናቴም ጎጃም ትሄዳለች፣ እሳቸውም አሰላ ይሄዳሉ። ቤተሰብ ለቤተሰብ በጣም ተቀራርበን የምንኖር፣ አንድም ቀን issue ተነስቶ አሁን ግን አልተጣላንም አይደለም ብለህ issue እንኳን ተነስቶ አያውቅም። እና በመሬት ላይ ባለው ቅድም እንዳልኩት የለም ምንም። እኔ ለምሳሌ በፍጹም አንዳንድ ጊዜ በድንገት ተነስተን እንደዚህ በቀልድ በምናምን ይነሳና እንቆጥራለን። አንተ ከሌ አንተ ከሌ ተባብለን ማለት ነው። አምስት ብሔር ያው ብሔረሰብ ብሎ ይቀለኛል እንደዚህ ይኖራል። Even በውጊያው ጊዜ በሰሜን በነበረው የህልውና ዘመቻ ወቅት ከኛ ጋር ከጠዋት ጀምሮ እስከ ማታ የሚውሉ በስራም ሻይ ቡናም በማለትም የትግራይ ልጆች አሉ። የራሳቸውን አቋም ያወራሉ፣ እኛም እናወራለን። Even ያ እንኳን አያጋጭም። ይገርመኛል። ምድር ላይ ምንም።
በነገራችን ላይ ተሳትፈ ነበር የሰሜኑ በየት ግንባር ነበር?
አዎ። በማይጸብሪ ነው። ማይጸብሪ ግንባር ሄጄ ነበረ እና even እዚህ ሆነው ለ TDF የሚደግፉ ጓደኞቼ ጋር እንኳን አብረን hangout ማድረግ ችለናል። Even በጦርነቱ መሀል ነው የኔ ወንድም፣ አሁን አንድ ወንድም ነው ያለኝ፣ ታናሽ ወንድሜ የአዲግራት ልጅ ነው ያገባው እና ወንድሞቿ መጥተው ቤት ትግርኛ ዘፈን ተከፍቶ የተጨፈረ እንደዚህ በመስመር ክብ ሰርተን የምትጨፍረው የለም፣ ከኋላ ያለው ከኋላ የሆነው አንደኛው ወንድሙ ማለት ነው እዛ እየተዋጋህን እዚህ ከኛ ጋር ትጨፍራለህ አለ። እንዴ really ታውቅ ነበር አልኩት። እንዴ እከታተላለሁ በሚል በጣም ስቀናል። እና ያ ምንም issue አይደለም፣ የፖለቲከኞች ነው ብዙውን part። በጣም ጥሩ የማይሆነው ይህን ወደ ህዝብ ስናወርደው ነው። የሰሜኑ ጉዳይ ሳናቅ ወደ ህዝብ ወርዷል። ያው ህወሓትም ስለፈለገው ራሱን በዛው survive ማድረግ ስለፈለገ ወደ ህዝብ አውርዶት somehow በእኛም side ወደ ህዝብ ወርዶ የህዝብ ለህዝብ ጦርነት እስከመሆን ደርሷል። ማለት የ elite army አልነበረም፣ በ professional ም አይደለም ስንዋጋ የነበረው፣ እናቶች ከእናቶች ወንድም ከወንድም ነው የተዋጋውና ያ ነገር ተፈጥሯልና ምን ልል ፈልጌ ነው፣ ፖለቲከኞች ናቸው እንደዛ የሚያደርጉት። ምድር ላይ በጣም ተስፋ አለ እኮ።
አሩሲ ባሌ ላይም ይሄ ነው ያለው።
Of course ግን ያው still ያው ይሄ ጽንፈኝነቱ እየተስፋፋ ነው ሳንወደው ማለት ነው። መቀጨት ግን ይችላል። ለምን natural አይደለም፣ base ም አይኖረውም፣ ስርም የለውም። ለምሳሌ ከዚህ ቀደም በአማራም በኦሮሞም ብሔርተኞች ምን የሚባል ነገር ነበር? ስታገቡ የራሳችሁን ብሔር ብቻ መርጣችሁ አግቡ አሉ። የአማራን ብሔርተኞች ከዛ ሰሙና አሁን የአማራ ብሔርተኝነት ኮፒ የሚያደርገው ከኦሮሞ ብሔርተኝነት ነው አይተህ ከሆነ እና እነሱም ስትገዙም ከአማራ ግዙ አሉ፣ ስታገቡም ከአማራ ተሞከረ። እንግዲህ ሁሉም ፖለቲከኞች አይደለም ያሉት፣ ግን ይሄ አሁን በጣም the most stupid statement ever ነው። በዚህ ጋር በተያያዘ ለምን አንድ ሰው 5 ሳንቲም ቅናሽ ካለ ራሱ አንዲት እናት ሄዳ የምትገዛው ስለ ቅናሽ ኢኮኖሚክስ እንኳን defy የሚያደርግ ስለማያገናዝቡ ነው ይሉታል። Like ሊያደርግልህ ይችላል ፌስቡክ ላይ፣ ግን ሄደህ እዚህ ጋር ሳሙና የምትገዛው 5 ብር እየቀነሰ ማለት ነው ከኦሮሞ ልግዛ ብለህ 5 ብር ጨምረህ አትገዛም። ይሄ የተረጋገጠ ነገር ነው። ፍቅርም ሲይዝህ አነጣጥረህ ኦሮሞ ጋር ፍቅር ያዘኝ ልትል አትችልም። ሳይንስም የለውም እና ምድር ላይም አያይዝም። Natural ስላልሆነም ትንሽ ቢሰራበት ጽንፈኝነቱ ብሔር ይጥፋ አይደለም፣ ጽንፈኝነቱ አብሮ ማያኖረን ነገር በቀላሉ ሊወገድ ይችላል ብዬ አስባለሁ።
እንግዲህ የእሱ ደግሞ ማሳያ አሁን ከ2 ሳምንት በፊት በወለጋ የተፈጸመው ነገር አለ። ምንድነው? ብዙ ነገሮች ናቸው እንግዲህ ከእሱ ጋር የተገናኘ፣ ይህን ያክል ቁጥሩን ምናምን አይደለም፣ እሱ ላይ እርግጠኛ የሆነ መረጃ ስለሌለን። ምን ይመስላል ግን መሰረታዊው ጉዳይ ምንድን ነው? እነዛ ሰዎች እንግዲህ በሰማናቸው ታሪኮች ከ15 ቀን ከሞላት ጨቅላ ጀምሮ እስከ 80 90 ዓመት ያሉ አዛውንት የዚህ ሰለባ ነበሩና ያንን ደግሞ የሚያደርጉት እንግዲህ የተረጋገጡ ከሆኑ የምናያቸው ቪዲዮዎች ወጣቶች ናቸው። በአስራዎቹ ሀያዎቹ እንደዚህ አይነት አጋማሽ ላይ የሚገኙና ምንድን ነው ምክንያቱ? ምንድን ነው እነዚህን ልጆች ገፍቶ በዛ ደረጃ የማያውቁትን ሰው የሆነ መንደር ውስጥ ገብተው በዛ ደረጃ ጭፍጨፋ የሚያደርጉት ምንድን ነው? ወለጋንስ የዚህ አውድም ሌሎች ቦታዎች ላይ አታይም። ለምሳሌ ሀረር አታይም፣ ባሌ አታይም፣ አሩሲ አታይም፣ ኢሉባቦር፣ ጅማ፣ እንግዲህ ኦሮሚያ አካባቢ ወለጋም አልነበረም for that matter።
ወለጋም አልነበረም እኮ፣ አዲስ trend ነው።
አሁን ግን ይሄ ነገር ተስፋፍቶ ታያለህ እና እስኪ አንደኛ ምክንያቱ ምንድን ነው? ሁለተኛ ለምን ወለጋ?
በጣም ጥሩ። አሁን እኔ የራሴን ግምት ነው፣ ያው somehow ከደህንነት ሰዎች ጋር ሰሞኑን ትንሽ ስናውደለድል ስለነበረ የእነሱም ግምት ጠቅላይ ሚኒስትሩም የተናገሩትን ግምት አድርጌ ከኔ ጋር የሚሄድልኝን ላስቀምጥ።
እሱም በጣም
ምንድነው እንግዲህ አማራ ከወሎ የሚምጣ ከጎጃም በጣም ለረዥም ዘመን ነው እዛ አካባቢ ኖረው፣ ያርሳል፣ ይበለጽጋል፣ ቤተሰብ ይመሰርታል፣ ይኖር ነበረ። አዲስ trend ምንድን ነው የመጣው አሁን? በተለይ ከህወሓት ጋር በተያያዘ ነው። ይሄ ጥንስሱ ራሱ መጀመሪያም በዚህ መልኩ መቃቃሩ፣ መጤ፣ ሰፋሪ ወዘተ ቃላቶቹን በሙሉ ጠንስሶ ለወደፊትም ይበጀኝ ብሎ ያስቀመጠው ህወሓት ነው። ያ ኃይል አሁን መፈናፈኛ እያጣ ነው። አይተህ ከሆነ ሞክሯል። በጦርነት የማይመስል ነገር ነው። የራሱን ወገን በ100 300,000 ድረስ የሚሆን ማገደ፣ ተመልሶ ቁጭ ያለ፣ አሁን nowhere to go፣ በቃ ምንም ማምለጫ አጥቷል። ማምለጫው ተብሎ የሚታሰበው አሁን ሲመጣ፣ ቀደም ብሎ ሲመጣ እስከ ደብረ ሲና መድረስ ችሎ ነበር። ቀደም ብሎ ሲመጣ ተስፋ ያደረገው ነገር ነበር። አንድ ሸኔ የሚባለው ተላላኪ ቡድን ይረዳኛል፣ እንደገና ደግሞ አማራ ደግሞ revolt ከዚህ መንግስት ጋር ይቃረንና ያምጻል ነው። አንዳንድም አማራ ክልል የሚያስቀምጣቸው ኃይሎች አሉ ተስፋ ተደርጎባቸው የነበረ፣ በደህንነትም በጸጥታ ኃይሉም ተደርሶባቸዋል እነሱ። እነኛ ኃይሎችም እንደታሰበው ሊሆኑ አልቻሉም። የአማራ ህዝብ ምንም እንኳን መከራና ስቃይ እየደረሰበት የነበረ ቢሆንም still በ state በማመን ከመንግስት ጎን የተሰለፈው ከልጅ እስከ አዋቂ። ስለዚህ ተስፋ የተደረገው እሱ ነበር እንጂ አለበለዚያ ህወሓት ተመልሳ መጣ ቀጥታ 4 ኪሎ ብትገባ ብላ አይደለም ዲዛይን ያደረገችው። ያ አልተሳካም። ሸኔም base የለውም። ቅድም እንዳልኩ የሚያነሳው ጥያቄ ራሱ ለኦሮሞ ህዝብ አንጀት ውስጥ የሚገባ ወይም ደግሞ አሁን ላይ መጠየቅ ያለበት ጥያቄ ነው የሚለው በጣም ያጠራጥራል። በአንድም ሆነ በሌላ መንገድ እንግዲህ የኦሮሞ ከሌሎች ወንድሞቹ ጋር ሀገር እየመራ ነው ያለው። ቢያንስ ቢያንስ የኢትዮጵያ ጠቅላይ ሚኒስትርን የሚበልጥ powerful political personality የለም አሁን ላይ። በቡድን ይስሩም በግልም ይሁን most powerful person ከዚህ ከኦሮሞ ህዝብ የወጣ ነው። የኦሮሞ ህዝብ በመዋቅር ደረጃ ወይም ደግሞ በመንግስት ደረጃ ጉዳት ይደርስበታል ተብሎ የሚታሰብ ነገር የለም። እንደውም ፍርሃታችን አላግባብ እንዳይጠቀም ነው እንጂ ኦሮሞ አላግባብ ይጎዳል የሚል የለም። ስለዚህ ሸኔ ያነሳው ሀሳብ ለአሁኑ እንግዲህ ሀሳብ የለውም አይደለም ብለህ ሀሳብ ሊኖረው ይችላል። ግን ለኦሮሞ ህዝብ አንገብጋቢ ሆኖ ጭራሽ ወገኑን እየገደለ እስኪቀጥል ድረስ ለዘመናት አብሮ ከኖረው አማራ ህዝብ ጋር ደም እየተቃባ የሚያስቀጥል ደረጃ አልደረሰም። ምንም ምክንያት የለውም። ስለዚህ ሸኔ ተላላኪ ነው የምለው በምክንያት ነው። ሸኔ የሚያራምደው ሀሳብ የዛው የህወሓትን ሀሳብ ነው። ለአሁን ቢያንስ ለአሁን ላይ ይህን ያህል ሰው የሚያስጨርስ ሀሳብ የለውም። እና እነኛ ኃይሎች ተስፋ ያደረጉት ነገር አልተሳካም። አንድ ዙር አልተሳካም። አሁን ለምን ይሄ ኢትዮጵያዊነት ህብረቱ መሰናክል ሆኖባቸዋል። አሁን ምንድነው የታሰበው ያለው? ይህን ነገር already እዛ ሆነ መጀመሪያ መሸርሸር አለብህ። ትልቁ ህዝብ እዚህ ሀገር ኦሮሞና አማራ ነው። ሌሎቹ ሶስተኛ ትልቅ የምትለው ራሱ በጣም ሩቅ ነው። እነኚህ 30 ምናምን ለ30 ምናምን ይሆናሉ። ሌላው ህዝብ የሚቀረው የሚካፈለው እና ይሄ ሁለቱ ህዝብ ከተጫረሰልህ ከተጣላልህ በጣም ቀላል ነው። አይደለም ለነዚህ ከሀገር ውስጥ ለተነሳ ኃይል ለውጭ ኃይልም ቢሆን ወክ እንደ መብላት የሚቆጠር ነው ይሄ ህዝብ እየተጫረሰ ባለበት። ስለዚህ መጀመሪያ እሱ መሰራት እንዳለበት መደምደሚያ ላይ ደረሱ ይመስለኛል። ይህንን ማድረግ ከምትችልበት አንደኛው ያው የአማራን ህዝብ ማጥቃት ነው። ተሞክሯል። በዚህ በሰሜን ሸዋን በምንም ግጭት እንዲነሳ በጣም ተደጋጋሚ እንግዲህ በዛ ሲል ትኩረት ሰጥተን የምናየው እንጂ በጣም ብዙ እኮ ተጫርሰዋል። አሁን እንትኑን ቀየረ ደግሞ አቅጣጫውን ቀየረና አሁን ከግጭት ቀጥታ ህፃናትና ሴቶችንም ሰላማዊ ሰው መጨፍጨፍ፣ ከዛ በሌላ ሚዲያም hegemony ያላቸው እነኚህ ቀላል እንዳይመስሉ። ይሄ ኃይል እዚህ ብቻም አይደለም በግብፅም ይደገፋል። ግብፅ ደግሞ ራሷ issue አላት። ሐምሌ ላይ ሶስተኛ ሙሌት ሊመጣ ነው። አባይ እያየችው ከእጇ ወጥቶ አሁን ወደ reality ደርሷል። ይህንን ማስቆም ደግሞ በጣም የግብጾች ዋና ዓላማ ነው። ከዚህ ቀደም 1999 ጀምሮ በሻሻ ላይ ትዝ ይልሃል የሃይማኖት ግጭት ለማስነሳት በአንድ ቀን ብዙ ክርስቲያኖች እንዲገደሉ ተደርጎ ወዘተ። የሃይማኖት ግጭትም ቦታ ሊይዝ አልቻለም። በጣም እየተቀያየረ ነው የሚሞከረው። ኢትዮጵያ ላይ ያለው ፈተናውን አይተህ ከሆነ የሙስሊሞችን ለማጋጨት ተሞከረ ከክርስቲያን፣ ትንሽ ይሄድና መሬት አይይዝም። በሃይማኖቱ በብሔሩ በምኑ ያልተሞከረ ነገር የለም እንግዲህ። እና ከዛ አንጻር ግብጾችን push ያደርጋሉ። የምታደርጉት ከሆነ አሁን አድርጉት ነው። አለዚያ ከሐምሌ በኋላ አያዋጣም፣ ጥቅም አይኖረውም።
ሸኔም desperate የሆነ እንትን ውስጥ ገብቷል። ለምን እርምጃም እየተወሰደበት ነው። በደንብ በምናውቀው በእጃችን ላይ ባለ መረጃ፣ የመንግስት አካላትን በሚነግሩ መረጃ ጠበቅ ያለ እርምጃ የተወሰደ፣ በተለይ በመከላከያ ሰራዊት ከዚህ ቀደም የኦሮሚያ ልዩ ኃይል አስተማማኝ እንዳልሆነ ታይቷል። ፖለቲካም ችግር ስላለ ማለት ነው። ህዝብ ወገንተኛ መሆን ብቻ ሳይሆን ሸኔም እዛ ውስጥ አለ እንጂ የኦሮሚያ ልዩ ኃይሉ ሸኔ ነበር።
ምን ወገንተኛ መሆን?
ሸኔነት እንግዲህ አስተሳሰብ ነው። በነገራችን ላይ ሸኔ መታወቂያ መያዙን አትይ፣ እስከ መጨረሻው በየቦታው ላይ ሸኔ ልታገኝ ትችላለህ። አስተሳሰቡ ማለት ነው። ያንን አስተሳሰብ የሚከተል፣ እዛ ጋ ያለው ህዝብ መጤ ነው ብሎ፣ ሰፋሪ ነው ብሎ የሚያስብና እንደ ጠላት የሚያይ ሰው ሸኔ ነው። መታወቂያው ለምን እዚህ ጋር ብልጽግና የሚል አንጠልጥሎ ቢሄድም ለእኔ ልዩነት የለውም። እና ለኦሮሚያ ልዩ ኃይል የዚህ ድክመት ስለነበረበት ተደጋጋሚ በግምገማ fail ያደረገ ነው። አሁን overtake አድርጎ መከላከያ በጣም አይቀጡ ቅጣት እየቀጣው እያለ ሸኔ ምንድን ነው ይሄን ማድረግ ያለበት? አሁን ቶሌ ወረዳ ላይ ንጹሐንን በሚያሳዝን ሁኔታ የውጭ ሚዲያዎች killed like chickens ያሉት እንደ ዶሮ ጨርሷል። ያ አዲስ trend ነው። እንግዲህ ያ አዲስ trend ምን ነው define የሚያደርግልህ? አሁን የመጨረሻው measure ውስጥ እየገቡ ነው ማለት ነው። የመንግስትን ቸልተኝነት አይደለም የሚያሳይ። መንግስት በጣም push ባደረገ ቁጥር ነው ይሄ የሚመጣው። ስለዚህ ሰው frustrate እንዲያደርግ አሁን የተለያዩ ቦታዎች እኮ ሰላማዊ ሰልፎች የዚህ ሚዛን ብቅ ብቅ እያሉ ነው። ህብረተሰቡ ሰላማዊ ሰልፍ ለምን ወጣ አይባልም። ምክንያቱም ከዚህ በላይም ጠብቅ ነበር እንደው እንደደረሰበት ምሬት ቢሆን፣ ግን ይሄ ሰላማዊ ሰልፉን አይደለም እነ ሸኔና ህወሓትና ግብፅ የሚፈልጉት ወይም even አሜሪካም ጭምር ድረስ።
እስኪ ምንድን ነው የሚፈልጉት አሁን ይሄን በማድረግ የትኛው ማህበረሰብ?
እንዲነሳ ህዝቡ፣ የትኛው ሁሉም ማህበረሰብ እርስ በርሳችን እንድንበጣበጥ ነው። መንግስትም እንዲቀየርም ይፈልጋሉ። በተለይ West መንግስት regime change እንደሚፈልጉ ታይቷል። ኋላ ላይ ይሄ መንግስት base የለውም ብለው አስበው እንደውም ብዙ ነገር ሲያዋክቡ ነበር። በህልውና ዘመቻው ጊዜም ጠቅላይ ሚኒስትሩ ከሀገር ኮብልለው እንዲወጡ ብዙ ነገር ተመቻችቶላቸዋል። Offer ም እንደቀረበላቸው ከመንግስት ባለስልጣናት ስንሰማ ነበር። ቶሎ ለቀው እንዲወጡ አዋክበው 60 ኪሎ ሜትር ቀርቶታል ምናምን ብለው አዋክበው ጠቅላይ ሚኒስትሩ በተቃራኒው ካሳጊታ ዘምተው surprise አድርጓቸው እንጂ አዋክበው ሊያስወጣቸው ነበር። ዜጎቻቸው ምንም ሳይፈጠር እኔ እናንተ የምንኖርበት አዲስ አበባ ውስጥ ዛምቢያ እንኳን በአቅሟ ዜጎቿን አስወጥታለች። ያ ማዋከብ የነበረው በአንድም ሆነ በሌላ መንገድ regime change ፈልገዋል። አንድ እኚህ ሰው እና ጓደኞቻቸው የአባይን ጉዳይ ለቀልድ አይደለም የያዙት። Even ለሙከራ ስርጭትም ማመንጨት ድረስ አድርሰውታል። የአባይ ጉዳይ እንደዋዛ መታየት አለበት ብዬ አላስብም። ማለት እየቀየርን ያለ ነው የ3000 ዓመት ታሪክ ነው። አባይ እንገድባለን ማለትና መገደብ ይለያያል። በወያኔ ዘመን አባይ base ኡ ተጥሏል። That በጣም ምስጋና የሚገባው ትልቅ ትልቅ እርምጃ ነው። ከዛ በኋላ ግን ኢትዮጵያ ግን negotiation construction፣ negotiation construction አንድ ላይ ሁለቱን በማዋሃድ እነሱ እየተደራደሩ መስሏቸዋል። እኛ ግን ግድቡን እየጨረስን ነው። ይሄ በጣም ያማቸዋል። ይሄን ለማስቀረት የማይሄዱበት ርቀት አለ ብዬ አላስብም። ሁለቱንም እንይ። ያንን ለቀጥታ ግብፅ አሁን ባላት geographical location ን በለው ምንም በቀጥታ ከኢትዮጵያ ጋር መዋጋት የምትችልበት አግባብ የለም። Difficult ነው። በእግር በምድርም ብትመጣ በምንም በጣም ከባድ ነው። አሁን እዚያ 120 ሚሊዮን ህዝብ አለ። በዛ ላይ በእንደዚህ አይነት ጉዳይ ከመጣበት አይደለም ለግብፅ ለሌላም ኃይል በቀላሉ የሚፈታ ህዝብ አይደለም። ስለዚህ agent ትፈልጋለህ። እንዳልኩ ቅድም possible agent ኦች ከዚህ ቀደም ኦነግ ነበረ። ኦነግ ደግሞ በ somehow elite ኡ part ከመንግስት ጋር ተስማምቷል። አሁን ቢያንስ ቢያንስ የነፍጥ ትግል የሚያስፈልገው ትግል እንዳልሆነ ኦሮሞ ገብቶታል። አማራም somehow አንዳንድ በደሎች ቢኖሩም ተቀብሎ እየኖረ ነው። ሌላውም እንደዛው የክልል ጥያቄ ያነሱ የክልል ጥያቄ የተሰጣቸው ነው፣ መልስ የተሰጣቸው ነው። እንደዚህ ብዙ ነገሮች መልስ እያገኙ ነው። ስለዚህ ምንድን ነው የሚያደርጉት? የሀገር ውስጥ እንኳን ቢያጡ እኔ አልቡርሃን የእነሱ ተላላኪ ነው የሚመስለኝ። አሁን ደግሞ ሱዳን እንግዲህ የአፍሪካ ትልቁ መሬት ነው። አልፋሽጋ ምናምን ብሎ ያንን ቦታ ምንም እንኳን ለም ቢሆንም ለመጀመሪያ ጊዜ በዘመናዊ ታሪክ እንግዲህ ሱዳን ልትወጋን ነው ማለት ነው። ይገባል ብዬ አላስብም። ለመሬት አይደለም ይገባል፣ ግልጽ ነው።
ሌላ ነው።
አልቡርሃን የአልሲሲ ተላላኪ ነው። ስለዚህ ግብፅ የማትሞክረው ነገር የለም ነው። የህወሓትና የሸኔ አልሳካ ሲል በአልቡርሃን መጡ። የኢትዮጵያ መንግስት ዘሎ በዛ ጉዳይ ወደ ጦርነቱ ቢገባ ማለት ነው full scale war ቢባል የግብፅ ጀት ነው የምታየው ሱዳን ላይ፣ የግብፅ ታንክና እንትን ነው የሚመጣው። ግብፅ በአፍሪካ አንደኛ ነች በ military። እና እዛ ጋር ትኩረት ስታደርግ ደግሞ ግዴታ አይንህን ከህዳሴ ግድብ ላይ ታነሳለህ። በአንድም ሆነ በሌላ መንገድ ይሄ ግድብ እንዳይገደብ ፍላጎት አለ እና ይሄ የኢትዮጵያ ፈተና የተለያየ ነው ብዬ ነው የማስበው። እኔ ከውጭም አለ፣ ቋሚ ፈተና ነው ያለው። እንግዲህ ሰዎች መረዳት ያለባቸው ይሄ ነው። ይሄንን ስል ልክ አሁን ይሄ ልጅ ምነው የ government ካድሬ የሆነ የሚል ይኖራል። አንዳንዴ እውነታውን መጋፈጥ ደግሞ ያስፈልጋል። ለምሳሌ እኔ መንግስት ጥፋት ሲያጠፋ ለመጋፈጥ ወደኋላ አልልም።
አሁን ሳይሆን አሁን ይሄ እስር ቤት አስገብቶ የታክሲ መመለሻ ሰጥቶ በሚለቀው መንግስት ሳይሆን በፊት ጥፍር በሚነቅለው መንግስትም ጊዜ ቀጥታ የህዝብ ጥያቄ ሲሆን አደርሳለሁ። እና አሁን አንዳንዴ ሀሳብህ የመንግስትም ሀሳብ ይሆናል። ችግሩ የመንግስትም ችግር መንግስትም በራሱ የደረሰበት ድምዳሜ ችግር ሊሆን ይችላል። ያ ሲሆን ሰው ምን ይለኛል ብዬ ወደኋላ ስለማለል ነው። የምርም ምንድን ነው ማስበው፣ ለምሳሌ በወራት ራሱ መገመት ትችላለህ። ሰኔ ላይ ለምንድን ነው ይሄ የሚሆነው? አምናም ሰኔ ላይ ነው የሚሆነው፣ ካቻምናም ሰኔ ላይ። ኦነግ እኮ አማራ እጁ ላይ ለመጨረስ ቢፈልግ በፊትም ነበረለት። ሰላማዊ ሰው ለመግደል ከፈለግ በጣም ቀላል ነው። አይደለም ለሸኔ፣ ለእኔም ራሱ ወይ ለአንተም ለእሱም ለካሜራማናችንም በጣም ቀላል ነው። ለምን ያልተዘጋጀ ሰው ነው። እንትን ብቻ የሚፈልገው ቁርጠኝነት ነው። አሜሪካ በቅርብ ቀን አንድ ልጅ ስንት ሰው ነው የገደለው? በርካታ መሪር ሀዘን እያየሁ ነበረ። እና እንደዛ ካሰብክ፣ ስለዚህ ለምንድን ነው አሁን የመረጠው? ድንገት አግኝቷቸው አይደለም። ሸኔ የውሳኔ ነገር ነው። አሁን ማድረግ የፈለገው ንጹሐንን አሁን አቅሙ ደርጅቶ ሳይሆን አሁን ላይ ማድረግ የፈለገበት ምክንያት አለ። ሰኔ ማለት ከጀርባው ሐምሌ ነው ያለው። የውሃ ሙሌቱ ሐምሌ ላይ ነው የሚደረገው። ሰኔ ላይ ውጥረት አለ።
ስለዚህ መቼ ይቆማል ታዲያ ይሄ ነገር?
እንግዲህ እኔ የምለው ሲገደብ ነው በቃ። ይሄ ሁሉ ጥረት እንግዲህ ከነ አቡነ ሰላማ ጊዜ ጀምሮ፣ በአፄ ቴዎድሮስ ጊዜ ጀምሮ መጥቶ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርኮች እነሱ ነበሩ። ለሕዝቡ ባስተማሩት ትምህርት፣ እኔ የሃይማኖት ጉዳይ ብዙም ባላቅም ማለት ነው፣ ጊዜ ጀምሮ ይሄ ሁሉ ነገር ኢትዮጵያኖች አቅም አግኝተው አባይን እንዳይነካኩ ነው ፍላጎት የነበረው። በየሁሉም ግጭታችን ጀርባ እኮ ይሄ ነገር አለ። አጠንጥነህ ስትሄድበት
ለምንስ ግን ወለጋ ይመረጣል? እንግዲህ አማራ ከሆነ
አዎ easy target ነው። ምንድን ነው? ለምሳሌ ከዚህ ቀደም በነበረው ለምሳሌ even የ international ኡን አሁን finalize እናድርገውና even ከሶማሌ border conflict በነበረን ጊዜ በአውሮፓ አቆጣጠር በ1964፣ 1960 እንዲሁም 1977 ሶማሌ ኢትዮጵያን ድንበር ገፍታ ገብታለች። አምስተኛው የጠፋው ግዛቴ ወዘተ ወዘተ ብላ ኦጋዴ ምናምን ዚያድ ባሬ ትዝ ይላል። ያኔ አይቀጡ ቅጣት ተቀጥታ ካራማራ ምናምን የምናከብረው ማለት ነው። ያኔ የግብፅ መንግስት officially የሶማሌ ደጋፊ ነበር።
ልክ ነው።
Officially ምንም አይነት border share በማያደርግ ከዛ ዘሎ መጥቶ ማለት ነው። እንግዲህ ግብፅ any soft spot ካገኘች ትጠቀምበታለች። የወያኔና ሻዕቢያ ማን ነው እዚህ ተንከባክቦ እዚህ ያደረሰው? ሬዲዮ ጣቢያ የሚከፍቱበት፣ ቢሮ የሚከፍቱበት አረቦች ነው ሲያመቻቹላቸው የነበረው። ከኛ ጋር ምን ጸብ ኖሯቸው ነው? ይኸው የአባይ ጉዳይ የአባይ ስትራቴጂ ነው አይደለም እሱ። አሁን ዛሬ የምናሞግሳቸውም ግንቦት ሰባቶች የሚረዳው እኮ ግብፅ ነበር። ይሄን አይክዱም። ግንቦት ሰባት አሁንም ያለው አመራር $500,000 ተቀብለዋል ወዘተ ወዘተ ሲባል አውቃለሁ። አሁንም የኢትዮጵያ ተቃዋሚ የሆነ ብትሄድ ግብፅ ላይ ትልቅ ተቀባይነት አለው። Soft spot ያፈላልጋሉ። አሁን ወደ ወለጋ ስንመጣ አሁን ላይ ወለጋ ውስጥ አንዳንድ ወረዳዎች አሉ። እንግዲህ ጠቅላይ ሚኒስትሩም ሲሉ እንደሰማኸው በኢህአዴግ ዘመን ራሱ ለረጅም ጊዜ ቁጥጥር ስር ያልሆኑ ወረዳዎች ነበሩ። ለመሸጋገር ይመቻል። ትግል ለማድረግ ሸዋ፣ ሰሜን ሸዋ ላይ በጣም ከባድ ነው። ከዛም ከዚህም ተከበህ ትያዛለህ። ወለጋ ጫን ሲሉ ወደ ሱዳን ትሄዳለህ። ወደ ሌላ border ኦች የመሸሽና ተመልሶ ራሱን አጠናክሮ የመመለስ አለ። በቅርብ ጊዜ ጃልመሮና ጃልሰኝ የሚባሉ ሰዎች ሲያወሩ በፋና የሰማን ነበርና አማራጮች ሲያወሩ እዛ ላይ ትሰማለህ ወይ ወደ border ሄዶ ራስን readjust አድርጎ መምጣት ሲል ትሰማለህ። እና ወለጋ geographically ም advantage አለው። Politically ም እንግዲህ የኦነግ ትልልቅ elite ኦቹ የነበሩት ከዛ አካባቢ የወጡ መሆናቸውም ጭምር፣ ራሱ መሪውም ጃልመሮም ከዛ አካባቢ የመጣ ነው። የኔ batch ነው፣ አብረን ተምረናል። እና አዎ 6 ኪሎ የነበረ ነው እና ከዛ አካባቢ መምጣቱን ጭምር ወለጋ እንደ base ይታያል።
ታውቃለህ።
ፖለቲካ ንቃተ ህሊናውም ከሌላ ኦሮሚያ ቦታዎች ከፍተኛ ነው። እዛ አካባቢ ለትምህርትም ቅርብ የነበረ በሚሽነሪዎችም በምንም እና የኦነግ base በአንድም ሆነ በሌላ ምክንያት እዛ አካባቢ ይሆናል። ምናልባት ደግሞ እኔ ባላቅም ስለ ትጥቅ ትግል ጫካውም ለትጥቅ ትግል ይመች ይሆናል። የወለጋ ጫካ ጥቅጥቅ ያለ ነው። እንግዲህ በዛ ምክንያት ሁለተኛ ሰላማዊ ሰዎች ለማጥቃት ደግሞ እዛ ጋር easy ም ነው። በወሎ በድርቅ በተጠቃ ጊዜ ብዙ የወሎ ሰው እዛ አለ። አሁን ደግሞ በቅርብ ጊዜም ጭምር የጎጃም ሰው አንዳንዱ መሬት ሲያጣ ከቤተሰብ አሁን መሬት ያንሳል፣ እያነሰ ሲል ልጆች ሲበዙ ምናምን ወደዛ ሄጄ አርሳለሁ ነግዳለሁ ተብሎ ወደዛ ይኬዳል እና vulnerable የምትለውም ህዝብ እዛ ጋር አለ እና በዛ ምክንያት ወለጋ የጥቃት ሰለባ ሆኖ ይታያልና ስሙም የቆሸሸ ነው። በጣም ያሳዝናል። ጠቅላይ ሚኒስትሩም በቀደም በእኛ ጋር በዝግ ስብሰባ ነበራቸው እና ያነሱት ለወለጋ ራሱ በጣም አዝናለሁ እያሉ ነበር። ይህን ስም ለመፋቅ ለወለጋ በጣም ብዙ ጊዜ ይፈጃል።
ድሮ ወለጋ ምን እንደ ግጥም ነገር ነበር ከረሳሁት፣ ወድቄ ስነሳ ወርቅ ይዤ የተነሳው ነው የሚባል አባባል ነበር። እና ወለጋ ሲባል የወርቅ ምድር ነው። የቡናው የምኑ በጣም ደስ የሚል ነው። የኤሊቶች ምድር ነው። ትልልቆቹ የተማሩ ሰዎች ከዛ የመጡ ምናምን ብለህ ነው የምታስበው። አሁን በዚህ በመጥፎ ድርጊት ምክንያት ወለጋ ሲባል አሁን ሰው የሚያስበው negative ነው። ይሄን ስም መፋቅ በጣም ይከብዳል እኮ። አንዳንድ ከተሞች ላይ አንድ ክስተት አለ። ሞጣ ሲባል መስጊድ መቃጠል ነው ትዝ የሚልህ። ሞጣ ግን 1875 ነው 45 የተቋቋመች ትልቅ በጣም ደስ የምትል ከተማ ነች። አሁን ስሟን መሻር አለባት። ይቆያል እንደዚህ አይነት ነገሮች። ጎንደር ባለፈው እንደዚህ ጥላሸት የሚቀባ ነገር ተፈጥሮባታል። ደሴ እንደዚህ፣ ወለጋም የዛው trend አካል ሆናለች። ሻሸመኔ ሲባል አሁን በጣም በቃ ብዙ ደስ የሚል memory ነበረ። አሁን እንደዛ አይደለም እና ወለጋም እንደዛ trend ውስጥ የገባ ነው እና
እሱም ግን ያው እንዳልከው ነው። ወለጋም እንግዲህ በኢትዮጵያ ታሪክ ውስጥም ትልቅ የታሪክ ቦታ ነው።
በጣም
እንግዲህ በኢትዮጵያ አድዋም በጦርነቱም በምኑ ትልቅ አስተዋጽኦ ያደረገ ህዝብ ነው።
በጣም
ለማንኛውም እሱን መፋቅ ያው ከሁሉም ይጠበቃል።
አዎ፣
ማቀራረብም እንደዚህም ከምሁራኑም ከሌሎቹም ይጠበቃል።
of course።
እዚህ ማህበራዊ ድረገጽ ላይ ሌላው ጽፈ የተመለከትኩት ነገር ደግሞ በዚህ ስሜት ውስጥ እያለን ከጠቅላይ ሚኒስትር ጽሕፈት ቤት ተደውሎ እንግዲህ የመንግስት ተቋማትን እንድንጎበኝ እድል አግኝተን ነበር የሚል ሀሳብ ጽፈህ ነበርና ዝርዝሩን በሌላ መንገድ እመለስበታለሁ ብለህ ነው የተውከው።
አዎ
ሌሎቹን እንተዋቸውና እስቲ አሁን ካነሳነው ነገር ጋር ስለሚገናኝ ከመከላከያና ከደህንነቱ ጋር የተገናኘውን ጉብኝታችሁን እናንሳ።
አዎ እሺ።
ምን አያችሁ? ምን ጎበኛችሁ?
አዎ፣ እንግዲህ ያው እንደ ማንኛውም ሰው እኔም ስልክ ተደውሎልኝ የሄድኩት ምንም ምክንያት የለውም። ለምን እንደተደወለልኝም እኔም አላውቅም። መታወቅ ያለበት አሁን አንዳንዴ ሰዎችም እንደዚህ በማህበራዊ ሚዲያም እየነቆሩኝ
ለምን ግን ይመስላል አንተ ለምን እንዳንተ የተደወለ ይመስላል?
እንግዲህ አሁን ሰው ሲመርጥህ መራጩ ነው የሚያውቀው። እኔ አሁን ለምሳሌ እንዴት ነው እንደደረስክ መጀመሪያ ግራ ይገባሃል። PM office የሚል ተጠርቶ ግን በነገራችን ላይ መጀመሪያ አይደለም፣ PM office ተጋብዤ እራትን በልቼም አውቃለሁ።
ቤተሰብ ነው ማለት
አዎ፣ አንዴ ምስጋናም ተቀርቦልኛል። ያው በሰሜንም በምንም
ተሳትፎ ስለማድረግ
በአንድ አርቲስቶች ምናምን ሲሸለሙም ተጋብዤ ሄጄ ነበር እና የመጀመሪያ አይደለም፣ ግን በፖለቲካ ፓርቲም አመራር በነበርኩ ጊዜ ሄድ ነበር በፊት በተቃዋሚ ፓርቲ። አሁን እንደ ማንኛውም ስትጠርተህ ስትሄድ ከኔ ጋር አጠገብ አብሮ የተደወለለት ሰው ስለማይኖር እዛ ሄደህ ነው እንትን የምታውቀው። ወፍራሞች ነው ቀጭኖች ነው የተጠሩት ረጅም ብለህ የምታውቀው እና ስሄድ ለምሳሌ ፋንቱ ማንዶዬ፣ አርቲስት ፋንቱ ማንዶዬን አገኘሁት። እኔ አሁን እሺ ትላለህ። እኔ ምንም አይነት የአርቲስትነት ሙያም ስለሌለኝ ዞር ስትል ዶክተር ወዳጄነህ አለ፣ እንዳልክ ጋዜጠኞች አሉ፣ እነ ጌጡ ተመስገን አሉ ምናምን variety እንደሆነ ብቻ ነው የገባኝ። እኔ አክቲቪስት ከሆነ ተብዬ የተጠራሁት ስትል ስዩም ተሾመ አለ እና እነ ጌትነት አለማው፣ እነ ቶማስ ጀጃው የሚባሉ ማውቃቸው አክቲቪስቶችም ተጠርተዋል። ስለዚህ ቅልቅል ነው። ፕሮፌሰሮችም አሉ፣ እነ ፕሮፌሰር ቅጣው ብዙ እንደውም ፕሮፌሰሮችና ዶክተሮች ይበዛሉ። ሲያወሩ እና ባለስልጣናቱም ስማቸውን እየጠሩ ሲጠይቋቸው ስላየው ነው። እና ከዛ አንጻር እንደዛ ተጠርተን ሄድን። ምንድን ነው በጣም ደስ ያለኝ ነገር አለ በማየቴ። ለምሳሌ የአየር ኃይል እንደ ቤተመንግስት እንደተሰባሰብን ከዛ በመኪና ወደ አየር ኃይል ነው የተወሰድነው። እንደወረድን ጀነራል ይልማ መርዳሳ ነው የተቀበሉን። የጀት እንትን squadron ምናምን flight ምናምን ተደረገልን በባንዲራ አድርገው ምናምን በጣም በ VIP treatment ነው የተሰጠን። ሁሉም ቦታ ያሉ እንደዛ ነው፣ VIP ናቸው ተብሎ በቃ እነኝህን ያሳዩዋቸውና እስቲ ወይ ካድሬ አድርጓቸው ወይ እውነቱን ይናገሩ ወይ እንደዚህ የተባለ ይመስለኛል። እና እኔ ባየሁት ምንድነው ደስ ያለኝ፣ ለምሳሌ አየር ኃይል በምስል በተቀረጸ ትልልቆቹ አመራሮች ጀነራሎቹ ጭምር ያሳዩሃል። ከለውጡ በፊት ይሄ፣ ከለውጡ በኋላ ይሄ ቁጥር ነው እንግዲህ ቁጥር እንትን numbers don't lie፣ ቁጥር ምንም ሊሆን ልታስተባብለው አትችልም። ሱ 27 ሸራ የተጣለ ሸራ ለብሶ የተጣለ ያሳየዋል። እንግዲህ ያኔ ሱ 27 እዚህ ይላል በኢትዮ ኤርትራ ጦርነት የገዛ ነው፣ ምንም ሌላ አልተገዛም። ያም flight እንትኑ አልቋል፣ ጊዜው አልቋል። ምንም እድሳት የለም። ከዛ በኋላ በቪዲዮ እያየህ የኢትዮጵያ ኢንጂነሮች ከነጮች ጋር አንድ ላይ ሆነው ሰርተውት ቀለም ተቀብቶ ምን ብሎ ታድሶ ሞተሩ እንትን ብሎ ሲበር ታያለህ። ከዛ ደግሞ በአይንም አብረው አሳዩም ማለት ነው። እኛ ታጨበጭባለህ። ስንት ብር ዳነ ግዢውን ያሳየዋል። በእንደዚህ እንደዛ እየተባለ ከዛ cadet academy የለም ነበረ ወይም በጣም እንትን ብሏል፣ ተዳክሞ ነበረ። አንድ ተማሪ ተመዝግቦ አየር ኃይል አውሮፕላን የሚባል ነገር ሳያበር ያው ትምህርቱ theory ብቻ እያተኮረ ወረፋ ሳይደርሰው 7 ዓመት ያልፋል። ለ5 ዓመት ጊዜ ምንም የ flight ትንሾች አውሮፕላኖች የሉም። አሁን ስንት ነው ያለው ብለው በአይን ያሳዩሃል፣ ግዢውን ያሳዩሃል። እጅግ በርካታ። እዛ ተማሪዎቹ መጥተው አብረው አሳይተውናል። መጀመሪያ በ group በ group እየሆኑ ማለት ነው። ሄሊኮፕተር የለም ነበረ አንድም ሁለትም፣ አሁን በጣም ብዙ ነው ያለው። በጣም ብዙ ጀት የዳነውን ብር ሲያሳዩ በጣም መነቃቃት ይፈጥራል። እና በተደጋጋሚ ጀነራል ይልማም ከንግግራቸው ያየሁባቸው ይሄ ሁሉ ዝግጅት አሉ ለሰፈር ዱርዬ አይደለም አሉ። ይሄ የታወቀ ነው።
ማነው የሰፈር ዱርዬ?
የሰፈር ዱርዬ ከቅድም ጀምሮ ስናነሳ የነበረው ነው። የሚገርም ከዛ ጉብኝት በሶስተኛው ቀን መሰለኝ ሱዳን የወረረችን። They knew it፣ ይሄ እንደሚመጣ የታወቀ ነው። ህዳሴ ግድባችንን በጣም በትልቅ አየር መቃወሚያና ጀቶች ነው የምንጠብቀው። Anytime ግዳጅ ቢሰጠው ready የሆነ የፓይለቶች ስብስብ፣ የጀት ስብስብ ጥንቅቅ ያለ አይተን፣ ያው በፊት አየር ኃይል አላቅም እንግዲህ የዋሹኝም ሊሆን ይችላል እኮ አታውቅም፣ ግን በቪዲዮ የተረጋገጠ አለ። ይሄ ሰርቶ ይሄ ግን የሚገባህ ነገር ደግሞ አለ ከፓይለቱም ከ engineering ክፍሉም የሁሉ ሰው መቼም ተደራጅቶ አያዋሽም። እና በጣም በጣም satisfied ያደርግሃል። ከዛ ምድር ጦር ሄድን።
ከሱ በፊት ግን ድሮኖች እንደዚህ ለምንድን ነው በተለይ ከህወሓት ጋር በተገናኘ ክረምትን ጠብቀው ምናምን እንደዚህ
ድሮን Exactly፣ ያው እንደውም ድሮኖቹ ጋር ያው አክቲቪስቶቹን ያውቋቸዋል። በተለይ ስዩም ተሾመን ምናምን ጀነራል ይልማ ራሱ አንተን አለ ሰብልዬ ብላ ያወጣው እያሉት ነበርና ሰብልዬ የምትባለው ቢጫዋን እሷ ለምን እንደሆነች እንዴት እንደምታገለግል ያሳዩ ነበርና እና እናንተ የምትወዱት አሉ እንደውም የድሮን ክፍል ነው አሉ። እናንተ አክቲቪስቶች ስለ ጦርም ብዙም እውቀት ስለማይኖረው አብዛኛው ስለ ድሮን ነው የምናውቀው። እና የአሁኑ ጦርነት ደግሞ ድሮን እንዴት influential እንደነበረ ታውቃለህ። እና የድሮን ክፍል ሄድን። የዛ ክፍል መሪ በአጋጣሚ እንደውም የገረመኝ የኔ follower ኤ ናቸውና ያነባሉ። ውጭ ሀገር በትምህርት በነበርኩበት ጊዜ የአንተ ጽሁፍ ቅዳሜ ቅዳሜ አዎ ብለው በጣም ገረመን እኛ ራሳችን። እና ያጠፋሁትን ጥፋት ራሱ አንዳንድ በመረጃ ማጣት ምናምን ተወቃቀስ ምናምን ገረመኝ። የአየር ኃይሎች ጀነራሎች ምናምን ፌስቡክ ላይ አእምሮ ውስጥ ያለ እንደዛ አይደለም። አዎ፣ እና even ድሮኖቹ እንዴት እንደሚሰሩ ራሳቸው ድሮኖቹን በአካልም አይተን ሌላም ክፍል ገብተን ደግሞ ሲመቱም ሲመቱም እንዴት እንደሆነ አየንና እጅግ እጅግ በጣም የሚገርም ነው። በቃ በጣም successful attack። እንደውም proudly pride አላቸው። We can proudly say this ብለው ለምሳሌ ኮምቦልቻ ላይ በመስኮት በድሮን ጥቃት specifically አንድን ስብስብ አርቲስቶችም ሄደው ጎብኝቶታል ቤቱን በመስኮት አሾልኮ እስከ መምታት ድረስ ቤቱን ሳያጋዩ አሳዩን።
እሱን ነገር ሌላም የሆነ ሲያወራ
እጅግ በጣም ይገርማል። እና ስለ ክረምትም ጠየቅናቸው። ክረምት ላይ ህወሓት እየጠበቀች ነው የሚለውን እሱ ላይ በተመለከተ ያው ያስቃቸዋል እነሱ። አሁን መጀመሪያ ምንድን ነው እንትን ነው effectiveness ይቀንሳል እንግዲህ ሳይንስም ነው፣ ግን completely ድሮን አይጠቀም አይደለም።
ምን ጥያቄ የለውም እሱ።
አሁን የኢትዮጵያ ጦር ሰራዊት እጅግ በኃይል ተደራጅቷል። ከዚህ ቀደም ጀነራል አበባው ታደሰም ሲያወሩ ሰምተህ ከሆነ 44,000 ያህል ቀንሶ ነበር። 44,000 ደረጃ ደርሶ ነበር። 80,000 ነበር፣ ብቻ 44,000 ደረሰ በኋላ ላይ። አሁን እኮ አማራ ልዩ ኃይል ከ100,000 በላይ ነው። በህወሓት ባጠቃችን ጊዜ ጥቅምት 24 6,000 ነበር። መቶ ምናምን ሺህ 120,000 ነው። የስ ለ armed የሆነ combat ደረጃ ready የሆነ ማለት ነው። የኢትዮጵያ መከላከያ ሰራዊት ጠቅላይ ሚኒስትሩ እንደሚሉት ከሆነ በ100 ዓመት ትልቁን ጦር ነው የገነባ ነው እያሉ ነው። በትምህርትም በዝግጅትም። እና አሁን ይምጡ ነው። አሁን የሚሞክርም የለም ነው። ሲጀምር ቅድም እንዳልኩ ሁሉም ዝግጅት እኔ በገባኝ ስለ እንትን አይደለም፣ ስለ ህወሓት ስለ ሸኔ አይደለም። በግልጽም ያው አልቡርሃን መቶ ድንበራችንን 179 ኪሎ ሜትር ነው ምናምን እንደዚህ ገባ ሲባል ሰምቻለሁ። ክሱ እንዳለ ሆኖ እንደዚህ ነው እንደዚህ ነው እንዳለ ዝግጅታቸው ለዛ አይደለም እና ከህወሓት ጋር ከሚመጣጠንም አይደለም። አየር ኃይሉም even በጦርነቱ ጊዜ እኮ ነው አብዛኛው development ኦች የተሰሩት እና ድሮኖቹ በጣም effective ናቸው። ሰዎቹ እንደውም አንድ ሰው የመን እንትን ማን ነው ዩናይትድ አረብ ኤሚሬትስ እና ቻይናዎች ወዘተ ናቸው የተዋጉላችሁ በድሮን እናንተ አትችሉም ይላሉ አላቸው። ያው በ TMH ላይ ይሄ ነገር ነበር። TMH morally ራሷን የትግራይን ህዝብም ስሜት ከፍ ከፍ ለማድረግ እንደዛ አይነት ነገር ሰበብ አምስት አገር ጋር የተዋጋ ነው የሚሉት ፈሊጥ አለ። እሱን ስላቸው እናሳያችሁ ብለው እኚህ ኮሎኔል አሸናፊ ይመስሉኛል ወስደው አሳዩንና ሳቅም በጣም። እንግዲህ እነኛ ቻይና ይመስሏችኋል አሉ። በጣም በቃ ደስ የሚሉ ወጣቶች በጣም highly educated የሆኑ team አለ፣ የድሮን team ስራ ላይ ያሉ even የዛ ቀን ራሱ ግዳጅ ነበር። የተለያየ አሰሳ ምናምን ግዳጅ አለ። ፓይለቶቹ አሁን ለምሳሌ ከሁለት ዶክተሮች ጋር ተዋውቄያለሁ። ዶክተር ሆነው በሌላ ትምህርት ፓይለትነትም ኖሯቸው ውጭ ሀገር ይሄን ሁለቱንም service የሚሰጡ የነበሩ ሀገራችን ጋር መዋጋት እንፈልጋለን ብለው የመጡ አሉ። Readiness ኣቸው ማመን አትችልም። አንተ ክሊኒክ የሆነ ጭርንቁስ ክሊኒክ ያሳያሉ። አሁን ሆስፒታል ማለት የምትችለው ነው የሚሰራላቸው ማደሪያቸው አንዱ ክፍል from zero to hero የሚል አለ። የትምህርት motto ኣቸው እሱ ነው። ከዜሮ ምንም በረራ አድርጎ የማያውቅ ሰውን hero እናደርጋለን ብሎ ነው። እና የሚገርም ታንዛኒያ ምናምን ነበረና ደቡብ አፍሪካ አለው።
ጀግና።
የደቡብ አፍሪካ ተማሪ ኢትዮጵያ አየር ኃይል ውስጥ የ fighter jet እንትን ለመሆን ፓይለት አለ። ደቡብ አፍሪካ አስባት እንግዲህ በጣም we're proud እዛ ጋር ያንን ስናይ ማን ነው። እና ኢትዮጵያ አየር ኃይል ከዜሮ ነው የተነሳው እንዳየ ነው። ወያኔ በዲዛይን አየር ኃይሉ እንዲወድቅ ስታደርግ ነበር። ይኸው እንደምትጠብቀው እዛም ጎመን ቆስጣም አለ። እዛም የጠቅላይ ሚኒስቴሩ እንትን አሻራ አሁን አየር ኃይል ራሱ ትልልቅ ክበቦች አሉት። በሰፊ እንደ እርሻ የሚመስሉላ ያመርታሉ። ግቢው ሌላ ግቢ ነው። አሁን ባለው በጣም ዲዛይኑ ምኑ ስሜቱ even ስነ ስርዓት መመለስ ራሱ ሲነግሩን አሁን መንገድ ላይ ሲሄዱ አሉ ካዴቶች ነው ያላችሁ አሉ። ከዚህ ቀደም የለም። እሳቸው የሱ 27 አበራሪ ናቸው። ጀነራል ይልማ እዛ ግቢ ተወልደው ያደጉ በላቸው ብዙ እድሜያቸውን እዛ የቆዩ ናቸው። 20 ምናምን ዓመት እና ስርዓታቸውን እስኪ ለማስተዋል ሞክረዋል። ልክ አሜሪካ ፊልም ላይ እንደምታየው በጦር ካምፕ ውስጥ ስትሄድ አዎ seniority ሲሆን ስርዓት በመስመር ነው የሚሄዱት።
በ seniority ሆነ
ሰላምታ አሰጣጣቸው ምናምን በየቦታው በየካፌው ምናምን ሌላ ታሪክ ውስጥ ነው ያለው አየር ኃይል።
የደህንነት ተቋማት
የደህንነት ተቋማት ከዛ ቀጥሎ ምድር ኃይል ነው የሄድነው። ምድር ጦር በጣም እነሱም ዘመናዊ የሆነ headquarter ሰርተዋል። አደረጃጀቱ በተለይ ደግሞ ይሄ የብሔር ነገር እንዲቀር እያንዳንዱ ሰው እየተገመገመ የተሰራው ነገር በጣም ደስ ይላል። ምድር ጦር አሁን በጣም ጥሩ ቁመና ላይ እንዲገኝ ተደርጓል። በነገራችን ላይ በዚህ አጋጣሚ situation room የሚባለውን room ገብተን አይተናል እና ይሄ ያኔ ጠቅላይ ሚኒስቴሩ ከመቀሌ ወጥተው ሲርመሰመሱ situation room ሆነ እናያቸው ነበር ሲሉ ያው ባለማወቅም ጭምር ከሳቁት ውስጥ እኔ አንዱ ነኝና situation room ላይ ዝም ብለው ፊልም ላይ ያሉት አይተው ያወሩ ነበር የመሰለኝ። ግን clearly እንደዚህ በግልጽ መታየት የሚችል ደረጃ እንደሆነ ራሴ ጠቅላይ ሚኒስትሩ የተቀመጡበት ወንበር ላይ ተቀምጠን የሚበቃን ያህል ጀነራሎቹ ጋር አብረን ሆነን አሳዩን እና ብዙ እንትኖችም አሳዩን፣ ኦፕሬሽኖች።
ሰዎቹ የሚንቀሳቀሱ
አመራር ፒካፕ እየነዳ እየሄደ አናቱ ላይ እንደዚህ ቁጭ ሲደረግለት ፒካፑ ላይ ታያለህ። ብትንትን ሲል ወረቀቱ ሲበታተን፣ even ታንክ በወልዲያ ምናምን መስመር እየሄደ ድሮን ስትመጣበት ጥግ ጥግ ይላል። የሰው ቤት ይዞ ከሰው ቤት ካለ አይመቱኝም በሚል ሲመታ ከሰው ቤት ጣራ ላይ ትንሽ የቆርቆሮ ብቻ ነው የሚነደለው፣ ግን ያ ታንክ እንዳልነበረ ሲሆን ታያለህ። መንገድ ላይ በተሳቢ እየሄዱ ሲመቱ ታያለህ። እና መጀመሪያ ላይ እኛ እየሳቅን ነበር። ቀጥሎ ያው የወገንህም እንደሆነ ስታስበው ደግሞ ድንዛዜ ይፈጥርብሃል። እኔ እዛ ውስጥ ሆኜ ሳይ ነበረው ከጓደኛዬ ጋር እንደዚህ እጅ የተያያዘ ምናምን በቃ ዝግንን ይላል። ጀነራሎቹም የእኛን ስሜት ገብቷቸው ማንም በዚህ የሚደሰት የለም፣ ግን ምንም ማድረግ አይቻልም አሉ። ለምሳሌ እናንተ የምታውቁት ደብረ ሲና ድረስ መጥቶ ጠላት ተመለስ ሲባል ዝም ብሎ እንደሄድ ነው የምታውቁት አሉ። እሺ ክፈቱላቸው ተባለ። ሌላ ኦፕሬሽኖች ማየት ጀመር። እየተቀጠቀጡ ነው የሄዱት። እና በአንድ በኩል ስራቸውን ስለምታውቅ ደስ ይላል፣ በአንድ በኩል ደግሞ ታዝናለህ። ዞሮ ዞሮ ነገ አብረን የምንሆን ወንድማችን ነው። ግን በተሳሳተ የፖለቲካ አመራር መሀል አስፋልት ላይ ዝም ብሎ ይፈጫል። ለምን ድሮን ያለውና አየር ኃይል ያለው አካልና ያኛው ምንም የሌለው አካል መዋጋትም የለበትም ነበር። Proportional ም አይደለም። Situation room እንደዚህ አይደለም ነበር የሚመስለኝ። እና አንድም አይደለም በርካታ situation room አለ ከአዲስ አበባም ውጭ ጭምር። ያው ሚስጥራዊ ስለሆነ እንደዛ ላይ አናወራም።
እዚህ ደርሰን እንደሆነ